ትላንትና ዛሬን እያሰብን አልሰራንም። ትላንትናን ዛሬ እያሰብን አልሰራንም። እግዚአብሔር ዛሬ ያሰበውን ነገር በምድሪቷ ላይ በቤተ ክርስቲያን ላይ ያሰበውን ነገር አይተን ለዛሬ የሚመጥን ሆነን ለመገኘት አልሰራንም። የዘራናቸው ነገሮች ይሄ ማንንም የቤተ ክርስቲያን አገልጋይ አይደለም ተጠያቂ የማደርገው፣ እኔ ራሴ ነው። ያለፉትን ረጅም ዓመታት ጌታን ሳገለግል አሁን እኔ ራሴን እየጠየቅኩ ነው። ምንድን ነው የሰራነው? እንዲህ አይነት ትውልድ እንዲበቅል ምንድን ነው የዘራነው? ምንድን ነው ያስተማርነው? ትውልዱ ክርስቶስን ከመምሰል፣ እግዚአብሔርን ከመፈለግ፣ ጽድቅን ከማስቀደም ሩጫ እንዲስተጓጎል ያደረግነው፣ እግዚአብሔርን እንደ means፣ እንደ መጠቀሚያ እንጂ እግዚአብሔርን እንደ ፍጻሜ፣ እንደ መድረሻ እንዳይቆጥር ያደረግነው ነገር ምንድን ነው? I think አሁን በዚህ ሰዓት እኔ ከተፈቀደልኝ ለእኔም ለቤተ ክርስቲያን መሪዎችና አገልጋዮች ራሳችንን accountable የምናደርግበት ጊዜ ላይ ይመስለኛል። ከራሳችን ተጠያቂነት ካልጀመርን ማንንም ተጠያቂ አድርገን ለውጥ አናመጣም። ስለዚህ ዘርተናል ብዙ ሳናስበው፣ ሳናስተውለው፣ ትላንትን ሳናስብ። የእግዚአብሔር ቃል ምን ይላል? ዘጸአት ላይ ሙሴን ምን አለው እግዚአብሔር? በ3 ቀን ውስጥ እኔ እገለጣለሁ፣ ስለዚህ ህዝቡን አዘጋጃለሁ፣ ሂድና አዘጋጃለሁ ህዝቡን። ዛሬ ለሶስተኛው ቀን፣ በሶስተኛው ቀን ለመመጣው በተራራው ላይ ወርዳለሁ አለው፣ ክብሬን እገልጣለሁ፣ ህዝቡን አዘጋጃለሁ። እና አዘጋጅ ሲለው ሂድና ህዝቡን ቀድሳቸው አለው። ቀድሳቸው ብሎ በጣም ቀጥተኛ instruction ኦች ነው የሰጠው። አሁን ያን ሲሰራ የነበረው ሙሴ ለዛ ቀን አይደለም፣ ለዛ ቀን አይደለም፣ ለሶስተኛው ቀን ነበር ህዝቡን ሲያዘጋጅ። ሶስተኛው ቀን ላይ እግዚአብሔር ይመጣል። ስለዚህ ያሉ ሂድና ቀድሳቸው፣ ልብሳቸውን ይጠቡ አለው፣ ንጹህ ይሁኑ አለው። እንደገና ደግሞ ተራራው ጋር አይቅረቡ፣ ምንም ነገር አይቅረብ፣ በእጃቸው አይንኩት፣ ወሰን አድርግላቸው፣ ተራራው ጋር ወሰን አድርግላቸው፣ በእጃቸው አይንኩት። አሁን እኛ እንደዚህ አይነት ነገር መች ፈጠርን? መች ፈጠርን? አየህ፣ ክርስቶስን ዓለምንም ሕጸጽ ትውልድ እንዲያው እንግዲህ ልብሳችን እኛ ክርስቶስ ነው፣ ሌላ ልብስ የለንም። ያ ልብስ የክርስቶስ መልክ የክርስቶስ ማንነት አለነቀፋ እንዲታይ ምን አደረግን? ምን አደረግን? እንደገና ደግሞ ወሰን አድርግላቸው አለው በተራራው ላይ ወሰን። አሁን እኮ በቃ ወሰን ገደብ የሌለው መጽሐፍ ቅዱሳዊ parameter የሌለው ህይወት፣ አገልግሎት፣ ልምምድ ሆኖብናል። ከውስጥም ከውጭም የምታየው በቃ ወሰን የለውም እኮ፣ ምንም የሚከለክልህ ነገር የለም። የት በቃ የህሊና ወሰን የለ፣ የህግ ወሰን የለ፣ ምንም እኮ በቃ ገደብ የለ። ያንን ነገር አላስቀመጥንም። እንደገና ደግሞ በእጃቸው አይንኩት አለው ተራራው። ስንት እጅ ነካው? አሁን እኮ የእግዚአብሔር ስራ እጅ እጅ ብሏል። በቃ ሰው ምድር ወይም ሁሉ የሰው እጅ ገብቶበታል፣ የፍጥረት እጅ ገብቶበታልና እነዚህን ለሶስተኛው ቀን ለዛሬ ቀን ምልህ በዚህ ዘመን ለሚመጣው challenge ም ይሁን በዚህ ዘመን ለመጣው ጉብኝት የሚመጥን ነገር ለመስራት ብዙ አልሰራንም። የዛኑ ቀን ስራ ነበር የምንሰራው።
በጣም የሚገርም ነው። አንዱ ማነሳው ሀሳብ እሱ ነበረ። በተለይ እንደ ትልቅ ክፍተት እንደውም ያሰፋው ብዬ የምለው በቤተ ክርስቲያን ያሉ መሪዎች የይቅርታ ልብ ያለመኖር። ብዙ ትልቅ ሰዎች አናግሬያለሁ በዚህ ፕሮግራም ላይ የቤተ ክርስቲያን መሪዎች በዛ ደረጃ እና አንዳቸውም ስለ ይቅርታ ይሄን አጥፍቻለሁ ሲሉ አልሰማሁም። የእንትን ነው በቃ ልክ ነው፣ እኛ የሄድንበት መንገድ ልክ ነው፣ እኛንን ልክ የሚል ነው በአብዛኛው። እና ምናልባት ይሄ ይሆን አሁን አንተ ስትል ነው ማለት የለሰለሰ ልብን ያየሁት እኔ ነኝ ለዚህ ሁሉ ችግር የማለት አቅም ማጣታችን ሊሆን ይችላል ወይ የሚል ሀሳብ ይዤ ነበር። ትንሽ ይሄንን እንካው፣ ምክንያቱም አሁን ስለ ኢትዮጵያ ማውራት ብዙ የሚጠበቅብን አይመስለኝም። ስለ ቤተ ክርስቲያን ብናወራ ይሻላል ወደሚል ነው አሁን ሀሳብ እየመጣ ያለው። ምክንያቱም መሰረቱ ቤተ ክርስቲያን የጥሩ ነገር ምንጭ ቤተ ክርስቲያን ነበረች መሆን የነበረባት ለሀገር ፈውስ እኛ ነበርን፣ ግን ሆነን አልተገኘንም። ምክንያቱ ምንድን ነው? ይሄስ ይቅርታ ማለት ያስቸገረን ነገር ምንድን ነው? እዚህ ላይ በደንብ እንነጋገር።
ይሄ ምልህ ፊት ለፊት እኮ ያለ ነገር ነው። አሁን መቼም ምንም ነገር እኮ ውጤት አለ ምክንያት አይኖርም። አንድ effect ካለ cause አለው። ምክንያቱም ፍጥረትም ስርዓትም መንፈሳዊ ነገርም ሁሉም ነገር የተሳሰረው በዚህ ነው። መዝራትና ማጨድ፣ ክረምትና በጋ፣ እግዚአብሔር የሚያለው ሁሉ ነገር እንዲህ ታስሯል፣ በዚህ ህግ ታስሯል። ስለዚህ የምናጭደው የተዘራ ነው። ማዘራው የሚለው ነው እንጂ ጥያቄ ውስጥ የሚያስገባው የተዘራ ነገር ካልሆነ አሁን የምናየው አሁን በቤተ ክርስቲያን ውስጥ የምናየው በቤተ ክርስቲያን አመራር ውስጥ፣ በቤተ ክርስቲያን አገልግሎት ውስጥ፣ በቤተ ክርስቲያን ሕዝብ ውስጥ የምናየው የአመለካከት በብዙ አቅጣጫ ያሉ ዝንፈቶች የበቀሉት ዛሬ የበቀሉት ነገሮች ከየት ነው የተዘሩት? እንደው በቀጥታ በአመፀኝነት ዘራን ባልልም እኔ ጌታን ሳገለግል ጌታን እያገለገልኩ ብዬ ነው። መጽሐፍ ቅዱስ እኮ አንዳንድ ሰዎች እናንተን እየገደሉ እግዚአብሔርን ያገለገሉ ይመስላቸዋል ብሎ እኮ ይናገራል። እንግዲህ ጳውሎስ አሁን ሰው ሲገል የነበረው፣ ቤተክርስቲያን ሲያሳድድ የነበረው የአባቶቹን አምላክ፣ የሙሴን አምላክ፣ የአብርሃምን አምላክ እኮ አገልግሎት ከነቀፋ ለማዳን እኮ ነበር። በዛ መንፈስ ነበር እኮ የሚያደርገው የነበረው። እና አንዳንድ ጊዜ motive ኣችን ብቻ ሳይሆን ከ motive ኣችን በኋላ የሚመጣው action ኣችን፣ ተግባራችን ራሱ መናበብ ካልቻለ ችግር ነው የሚፈጥረው። አንዳንዴ justify የምናደርገው motive ኣችንን ነው። እኔ እኮ እንደ ዋሽቶ ማስታረቅ፣ end ኡ ምንድን ነው? ማስታረቅ፣ መንገዱ መዋሸት ነው። እና የመዋሸትን means ለማስታረቅ end መጠቀም አለብኝ ወይ? ይሄ ትልቅ እኮ የሞራል ጥያቄ ነው። እና አንዳንዴ justify አደርጋለሁ። እኔ እኮ ያኔ ሰው እንትን እንዳይል ነው ይሄን ያረኩት ልል እችላለሁ። እኔም ራሴን justify የማደርግበት ነገር አለ። እኔ ሁሉን ትቼ ጌታን ስከተልና ሳገለግል አገር ላጠፋ፣ ቤተክርስቲያን ላጠፋ አይደለም፣ ሰው ላንጽ፣ አገር ላንጽ ነው የገባሁት አገልግሎት ውስጥ። ስለዚህ በክፋት በጥፋት እኮ አላረግም። ግን አለማወቅ አለ፣ አለማስተዋል አለ፣ በጊዜ ሁኔታ መያዝ አለ። ያ እነዛ ውጥረቶች ደግሞ እኔን ነገ ያልሆነ ነገር የሚታጨድበት ያልሆነ ዘር እንድዘራ ሊያረጉኝ ይችላሉ። ያንን ነው አሁን እኔ መንፈሳዊ አባቶች፣ አገልጋዮች፣ ብዙ ዋጋ የከፈሉ፣ ብዙ ዘመናቸውን ለጌታ የሰጡ፣ ብዙ የተጉ ሰዎች አስበውበት ይሄ ትውልድ እንዲበቅል፣ ይሄ ዘመን እንዲበቅል መጥፎ ነገር ዘርተዋል ብዬ አልልም። አስበውበት ግን one or the other way፣ በአንድም በሌላ ምክንያትና መንገድ ግን ዛሬ የበቀለው ነገር የእኛ ዘር ነው ብሎ ግን መቀበል አለብን። አስቤ ሰርቼው አይደለም፣ አውቄ ዘርቼው አይደለም፣ ግን በአንድም በሌላ ምክንያት ግን ዘርቼዋለሁ። ታዲያ ከማን ጋር ላያይዘው? ከማን ጋር? ትዝ ይል እንደሆነ ማቴዎስ 13 ላይ ያ ገበሬው ሊዘራ ወጥቶ መልካም ዘር ዘራ። ከዛ በኋላ ምን ይላል? ሰዎቹም በተኙ ጊዜ ይላል። በተኙ ጊዜ ጠላት መጥቶ ዘር ዘራ ይላል። አሁን ጠላት መዝራት የቻለው ምን ስለሆነ ነው? ስለተኙ ሰዎች። Neglect ያልኩ እሱን ቸልታ እና የተኛሁበት ጊዜ አለ ማለት ነው። እኔ ክፉ ነገር ባልዘራም እኔ ግን ነቅቼ እርሻውን ባለመጠበቄ፣ የሰውን አይምሮ ባለመጠበቄ ጠላት እንዲዘራ እድል የሰጠሁት ነገር አለ። ያ ተጠያቂ ያደርገኛል። እንዴት እድል አገኘ? አሁን በቤተ ክርስቲያን ውስጥ የምናየው ቁሳዊነት፣ ስጋዊነት፣ ምድራዊነት፣ በምድር እሴቶች መሞላት፣ ያ ደግሞ እንደገና እጥፍ ሆኖ ምድር ላይ በቅሎ በሰባኪው ያየነው በፖለቲከኛው እጥፍ ሆኖ የምናየው እነዚህ ነገሮች፣ እነዚህ ፍሬዎች ዘራቸው ከየት መጣ? እኔ ክፉ ነገር ላልዘራ እችላለሁ። የእግዚአብሔርን ቃል ይሆናል የምሰብከው፣ ግን ቸልታ፣ መተኛት፣ መዘናጋት፣ በወቅቱ ነገር መያዝ፣ በራስ ነገር መያዝ፣ እነዛ ነገሮች አንዳንዴ maintain ስናደርግ የራሳችንን ነገር፣ እኔ ወጣት ሆኜ ሳገለግል ቤተ ክርስቲያን እንድታድግ እፈልጋለሁ፣ አገልግሎት እንዲሰፋ እፈልጋለሁ። በዛን ስትወጠር ነገን አታየውም እና በዛ ውጥረቱ ስትሆን አንዳንዴ ትዘናጋለህ። በዚህ መካከል ለጠላት እድል ትሰጣለህ፣ በአንድም በሌላም ሁኔታ መጥፎ ዘር እንዲዘራ። ስለዚህ እኔ እንደው በዚህ መንፈስ at least ራሳችን ተጠያቂ ማድረግ አለብን። ከዚህ እንትን ካልን ከጀመርን እግዚአብሔር ደግሞ የምህረት አምላክ ነው፣ የእውነት አምላክ ነው፣ የመመለስ አምላክ ነው። ራሳችንን ተጠያቂ ካደረግን እግዚአብሔር ተምቹ ኩብኩባው የበላውን ዘመን ይመልስልናል። እግዚአብሔር የ past የለውም፣ ይሄ ኃላፊ ጊዜ የለውም፣ ዛሬና ነገ የለውም። እግዚአብሔር ዘለዓለማዊ ነው። ስለዚህ የትላንቱን ነገር ራሱ መንቀል ይችላል። ለዚህ እኮ ነው ኩብኩባ ተምች የበላውን ዓመታት እመልስልሃለሁ። እንዴት አድርጎ ነው የተበሉ ዓመቶች የሚመልሰው? ይመልሳል። እኛ እንመለስ እንጂ፣ እኛ በፊቱ ራሳችን ተጠያቂ እናደርግ እንጂ እግዚአብሔር አለው ጥበብ፣ አለው መንገድ። እነዛን ዘሮች ወደ ኋላ ሄዶ መንቀል የሚችልበት መንገድ አለው።
በጣም የሚገርም ነው። ምንም ስለ ፖለቲካችንም ስለ ሀገራችንም ማውራት አልቻልኩም አሁን ባለን ሁኔታ። ግን ስለ መሪዎች እንደ መሪ እንደው እባካችሁ እንበል ወይ፣ ለትውልድ እንዴት ነው የምናስበው? ነገሮች እንደዚህ እየቀጠሉ ነው። የሀገራችን ሁኔታ በቀጥታ የተገናኘው ከቤተ ክርስቲያን ጋር ነው። እንደ መፍትሄ እግዚአብሔር ያስቀመጣት ቤተ ክርስቲያን ነው ብለን ነው የምናምነው። ምንድን ነው መፍትሄ ሊሆን የሚችለው ፓስተር? በጣም እውነት በጣም ያሳስበኛል። ቀደም ሲል እንዳልነው እኛ ካልተለወጥን፣ የቤተ ክርስቲያን አመለካከት አካሄድ ካልተቀየረ እንዴት አሁን ስለ ሀገር ላውራ ፓስተር፣ ካንተ ጋር እንዴት ላውራ? እንዴት ልዝለለው?
እኔ ጋ ነው ነገሩ ያለው እና ምን እንበላቸው ለመሪዎቻችን? ምን ልበል አንተ? ምን እንደ solution ምን እናምጣ? መድረኮች የሉንም ወይ? ይኑሩን ወይ? በእንደዚህ አይነት ልብ እንዴት ነው ማለፍ የምንችለው?
እኔ አሁን እንግዲህ ያው በተለያዩ በቤተክርስቲያንም በኢትዮጵያ ቤተክርስቲያንም የተለያዩ አመራሮች ውስጥ ኃላፊነት ይዤ አገለግላለሁ በአንድም በሌላም ሁኔታ ውስጥ። እና እኔ አሁንም በዚህ አጋጣሚ ያሳደጉን አባቶች አሉ። አሁንም በአገልግሎት active የሆኑ አሉ። የኔ ወዳጆች አሉ፣ ከኔ ጋር አብረው አገልግሎት የጀመሩ፣ ከኛም በኋላ የተነሱ የእግዚአብሔር ሰዎች አሉ። እና ሁላችንም ማሰብ ያለብን ብዬ አሁን በቃ አጀንዳችን መሆን ያለበት፣ አሁን በቅርብ በአንድ ጉዳይ ላይ አንድ የመንግስት ኃላፊ ጋር ስናወራ፣ ያው ክርስቲያን ነው እና በአንዳንድ ጉዳይ ላይ የቤተ ክርስቲያን የጠየቀችውን ነገር ስናወራ ምን አሰብኩኝ ውስጤ፣ አሁን ብዙ ምን እናድርግ አጀንዳ አለ። አሁን እንትን ነው፣ ምን እናድርግ፣ እንዲህ አይነት ችግር ተፈጥሯል፣ ምን እናድርግ፣ እንዲህ አይነት ነገር ሊመጣ ነው፣ ምን እናድርግ የሚል አጀንዳ ነው የያዝነው። ግን እኔ ከሱ በፊት አልኩት ለሱም፣ እኔ አሁንም ለሚሰሙን ወገኖች እላለሁ፣ ምን እናድርግ ከማለታችን በፊት ምን አላደረግንም በሚለው ላይ ብንወያይ፣ ምንድን ነው ያላደረግነው? ዛሬ የሆነውን እንዲሆን ትላንት ምን አላደረግንም? ምንድን ነው ያላደረግነው የሚለው ነገር፣ ዛሬ በቤተ ክርስቲያን ውስጥ ያለው ክፍተት እንዲፈጠር ምን አላደረግንም? ዛሬ በቤተ ክርስቲያን ውስጥ ያለው አሁን እኔ በጣም አንዳንዴ በጣም ዳኒ በቃ እንትን የሚለኝ ነገር አሁን ለምሳሌ እንደው ኃይል የሚል አባት የለም ወይ፣ የሃይማኖት አባቶች የምናምን የታል ምናምን ይባላል። ይጨንቃል። እንደዚህ አይነት ነገር ማለት የእምነት አባቶች moral authority፣ spiritual authority፣ የሞራላዊ ስልጣን፣ መንፈሳዊ ስልጣን የሌለ የሚመስልበት ነገር አለ። አለ እኮ ነገሩ። ግን እኛ ሰበር ብለን መለስ ብለን ብንጠይቅ እግዚአብሔር restore ያደርገዋል ያን authority እንጂ አሁን ዝም ብለን በስልጣን ስም የምናደርገውን ብናደርግ ምንም ከቁብ አንቆጠርም፣ ምንም አናመጣም ያለ ነው። ስለዚህ መሆን ያለበት ምን እኔ አሁን ውይይቶቻችን ሁሉ እንደዚህ ቢሆኑ፣ ምን አላደረግንም፣ በቃ ምንድን ነው ያላደረግነው? ትላንት ምን አላደረግንም? ምክንያቱም ትላንት ባላደረግነው ነገር ዛሬ ከመጣ ዛሬ በምናደርገውም በማናደርገው ነገር ነገ ይመጣል ማለት ነው። ስለዚህ የትላንቱን ዝንፈት ስንመልስ ዛሬ እንስተካከላለን። Okay፣ ከዚህ በኋላ እንዲህ ነው ማለት። ትላንት ምን አላደረግንም? ዛሬ በአንዳንድ ሁኔታዎች አሁን ቤተክርስቲያን የወንጌል አማኞች council ተቋቁሟል። በዛ ውስጥ ብዙ አይነት አመለካከት አስተምህሮ ያላቸው ሰዎች ያው ድርጅታዊ መታቀፍ ውስጥ አለ። የልቡ መተቃቀፍ ሌላ ሆኖ ነገር ሆኖ ያ ነገር አለ። በዛ ሁኔታ ውስጥ ትላንት ያላደረግነውንና መሰረት ያልጣልንለትን፣ ድልድይ ያልሰራንለትን፣ በመገሰጽም በብዙ በሁሉም ነገር facilitate ያላደረግነውን መተቃቀፍ አሁን በድርጅት ልናመጣው እንችላለን እንዴ? እንዲህ እናደርግ ብለን እናመጣዋለን እንዴ? ትላንት ያላደረግነው ክፍተት ዛሬ ብዙ ነገር አስገብቶብናል። ዛሬ እርስ በርሳችን የምንተያይበት ነገር፣ የምንቀባበልበት መንፈስ ተበለሻሽቷል። ስለዚህ እኔ ሁላችንም ማለት ነው፣ እኔ ምን አላደረግኩም፣ ፓስተር አቢ ይህን ዓመታት ሲያገለግል ምን አድርጓል አይደለም፣ ብዙ ነገር አድርጌያለሁ ልል እችላለሁ። ሰዎች ወደ ጌታ መጥተዋል፣ እንዲህ ሆኗል፣ እንደዚህ ሆኗል። ግን እነዚህ ሁሉ okay ዛሬ የምናያቸው መልካም ነገሮች ማሳያ ሊሆኑ ይችላሉ። ግን ምን አላደረግኩም? ምክንያቱም አሁን ከመልካሙ ክፉ ገኗል። ስታየው የእውነት በራስህ ዓለም ውስጥ ካልገባህና የእውነት ወጣ ብለህ ካየኸው ክፉ ነገር በዝቷል። ስለዚህ እኔ አሁን አንተ ላነሳኸው ጥያቄ የቤተ ክርስቲያን መሪዎች፣ ህብረቶች፣ council ኡንም ጨምሮ እንዲህ ምንድን ነው ያላደረግነው ብለን ታሪካችንን ካልፈወስን ነጋችን አይፈወስም፣ ዛሬያችንም አይስተካከልም። ዛሬ ካልተስተካከለ ነገ አይፈወስም። ትላንታችን ጋር ሄደን ያላደረግነው ምንድን ነው? ትላንትና እኔ አንድ ትልቅ ቤተ ክርስቲያን በመድረኳ ተነቅፌባታለሁ ስሜ ተጠርቶ እና እግዚአብሔር ግንኙነቱን restore አድርጎ አገለገልኩ። አገልግዬ ስጨርስ ሽማግሌዎቹ ሰብስበው ሲጸልዩልኝ እንዲህ አሉኝ። በጣም በጣም አስተዋይ ሰዎች ናቸው። ፓስተር፣ አገልግሎትን ከዚህ ጊዜ ጀምሮ እኮ እናውቀዋለን፣ እነዚሁን ነገሮች እንደምታስተምር እናውቃለን። ያን ጊዜ ይሄ ነገርን ልጆቻችን ተምረው ቢሆን ኖሮ፣ ተማምረን ቢሆን ኖሮ፣ እግዚአብሔር በእናንተ ባመጣው ነገር ዛሬ ይሄ ነገር ባልተፈጠረ ነበር አሉኝ። ዛሬ ምን እንትን የምንላቸው በቃ በውግዘት የምናስወግዳቸው የሚመስሉን ነገሮች በምን ባይፈጠሩ ነበረ። እና አሁንስ እነዚህን ነገሮች ለማደስ ታሪካችንን ዞር ብለን ማየት አለብን። እኔ በራሴ ምንድን ነው ያጠፋሁት በዛ ዘመን? ምንድን ነው ለእንክርዳድ ለሚዘራው ጠላት በር የከፈትኩበት ነገር ምንድን ነው? በአገልግሎት አካሄድ፣ በአስተምሮ፣ በእንቅስቃሴ አባቶችስ ምንድን ነው? ወገኖችስ ምንድን ነው ያደረጉ? በቃ ሁላችንም ራሳችንን accountable አድርገን ይህን አላደረግንም ብለን በእግዚአብሔር ፊት ንስሐ ብንገባ እግዚአብሔር ይህን ስላላደረጋችሁ 1000 ዓመት ትቀጣላችሁ አይለንም፣ ይዘጋዋል። በቃ እግዚአብሔር በኃጢአታችን ብንናዘዝ አመፃችንን ኃጢአታችንን ይቅር ሊል ብቻ ሳይሆን አመፃችንን ሁሉ ሊያስወግድ የታመነና ጻድቅ ነው። ስለዚህ ያንን ሁሉ ነገር ይቆርጠዋል እግዚአብሔር። በቃ ዘመንን ይመልሳል፣ restoration ይፈጥራል። ስለዚህ በተጠያቂነት መንፈስ ይህንን ማድረግ ይገባናል። አሁን የምናደርግ ግርግር ምልህ የሆኑ ነገሮች ሊፈጥር ይችላል፣ ግን ከታይታዊ ውጤት ያለፈ አዎ በቃ ምልህ በዚህ ሁኔታ አሁን በሀገራችን እንትን ባለው ነገር ምን እንፍጠር፣ ምን እናድርግ፣ እንዲህ እንዲህ እናድርግ፣ እንዲህ እንዲህ እናድርግ፣ እነዛን ነገሮች የማድረጉም አቅም አይኖርም።
አንድ ነገር ዘሎ
የምር የማድረጉም አቅም አይኖርም። የማድረጉም ውጤት ደግሞ አመርቂና ስር ነቀል ላይሆን ይችላል። ስለዚህ የመጀመሪያ የመወያያችን ጉዳይ መሆን ያለበት ምን አላደረግንም፣ አብያተ ክርስቲያናት ምን አላደረግንም፣ ህብረቶች ምን አላደረግንም፣ የመጽሐፍ ቅዱስ ትምህርት ቤቶች ምን አላደረግንም፣ የስነ መለኮት ምሁራን፣ ሰባኪዎች፣ ነቢያት፣ ሐዋርያት፣ ሽማግሌዎች፣ ዲያቆናት ምን አላደረግንም። የእግዚአብሔርን ቤትና የእግዚአብሔርን መንግስት በተመለከተ ምንድን ነው ያላደረግነው፣ ምንድን ነው ያልሰራነው የሚለው ነገር ወሳኝ የውይይታችን። ከዛ ምን ይባላል፣ ከታሪክ ያልተማረ ታሪክን ለመድገም ተረግሟል ይባላል። ከታሪክ ያልተማረ ታሪክን ለመድገም ተረግሟል። በቃ ያን በቃ ይደግሟል። እና እንማር። ዛሬም እንዲሁ በድርጅታዊ ነገር በ activities ቁስልህን ታሽገው ይሆናል እንጂ አትፈውሰውም። በቃ ትከልለዋለህ፣ እንዳይታይ አድርገህ ታሽገው ትችላለህ፣ ግን አትፈውሰውም። ውስጥ እያመረቀዘ ነገም ሌላ ነገር አመርቅዞ እናየዋለንና ይሄ መሆን አለበት። ቅድም እንዳልከው የምድራችን ሁኔታ የተያያዘው ከቤተ ክርስቲያን ጋር እንደሆነ መቼም መጽሐፍ ቅዱስ የሚናገረው ነው። ቅድም እንዳልኩ ነው። የምድር መበላሸት ምክንያት የሰው ልብ መበላሸት ነው። Period። በቃ የሰው ልብ ክፉ ስለሆነ ነው። ልብን የሚለውጠው ማን ነው? ድንጋዩን ልብ አውጥቼ ስጋ ልብ አረጋለሁ፣ ልብን እለውጣለሁ ያለው ማን ነው? የአዲስ ኪዳኑ አምላክ እግዚአብሔር በአዲሱ ኪዳን ልብን እለውጣለሁ ብሏል። ስለዚህ ይሄ የአዲስ ኪዳን ደግሞ አቅም ያለው በወንጌል ውስጥ ነው። ወንጌል የቤተ ክርስቲያን ስራ ነው፣ ቤተ ክርስቲያን ውስጥ ነው ያለው። ስለዚህ ወንጌል የኔን ልብ ካልለወጠ፣ የወገኖቼን ልብ ካልተው፣ ከኔ ጋር ወጥቶ ነው ባለስልጣን የሚሆነው፣ ከኔ ጋር ወጥቶ ነው የሚዲያ ባለሙያ የሚሆነው፣ ከኔ ጋር ወጥቶ ነው አክቲቪስት የሚሆነው፣ ከኔ ጋር ወጥቶ ነው ብዙ ነገር ነጋዴ የሚሆነው። በእጃችን ባለው ወንጌል ከመሪዎች ጀምሮ የሰዎች ልብ ካልተለወጠ፣ ባልተለወጠ ልብ system ቢለወጥ፣ ቴክኒክ ቢለወጥ፣ ቋንቋ ቢለወጥ፣ structure ቢለወጥ ምን ይለወጣል?